الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له من هاد.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، የተከበራችሁ የአፍሪካ ቲቪ ተከታታዮች በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ ከሁሉ አስቀድሜ የአላህ ሰላም፣ ጤና፣ ምቾት ለእናንተ ይሁን እላለሁ። ውድ ወንድሞችና እህቶች፣ ዛሬ የምናየው ከሱረቱ አልቀለም የመጨረሻውን ክፍልና ከሱረቱ አልሐቃ የመጀመሪያውን ክፍል ይሆናል። ወደሱ ክፍል ከመግባቴ በፊት፣ ወደ ተፍሲሩ ከመምጣቴ በፊት ቲላዋውን እናዳምጥና እንመለስ።
أعوذ بالله من الشيطان الرجيم.
خاشعة أبصارهم ترهقهم ذلة وقد كانوا يدعون إلى السجود وهم سالمون. فذرني ومن يكذب بهذا الحديث سنستدرجهم من حيث لا يعلمون وأملي لهم إن كيدي متين. أم تسألهم أجرا فهم من مغرم مثقلون أم عندهم الغيب فهم يكتبون. فاصبر لحكم ربك ولا تكن كصاحب الحوت إذ نادى وهو مكظوم لولا أن تداركه نعمة من ربه لنبذ بالعراء وهو مذموم فاجتباه ربه فجعله من الصالحين. وإن يكاد الذين كفروا ليزلقونك بأبصارهم لما سمعوا الذكر ويقولون إنه لمجنون وما هو إلا ذكر للعالمين.
بسم الله الرحمن الرحيم.
ዛሬ የምንነሳው ከ44ኛው አንቀጽ ተነስተን እስከ 52 ሱረቱል ቀለምን፣ ሱረቱል ሐቃን ደግሞ ከ1 እስከ 8 ለማየት ኢንሻአላህ እንሞክራለን። ገጽ በገጽ ስለሆነ የምንሄደው ማለት ነው። ብዙ ጊዜ የዛሬው አንቀጽ መነሻው ነቢዩን ዓለይሂ ሰላቱ ወሰላም አላህ ያበሰረበትን አንቀጽ ነው የምናየው። ምንድነው እሱ? ፈዘርኒ ወመን ዩከዚቡ ቢሃዘል ሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም በዚህ በቁርአን በማያምኑ ሰዎች በጣም ነው የሚጨናነቁት የነበረው፣ የሚያስቡት ነግሬያቸው አልተቀበሉም፣ የአላህ ቁጣ ሊወርድባቸው ነው በሚል በጣም ነው የሚጨናነቁት የነበረው። አላህ ምን አለ? ዘርኒ ተዋቸው፣ ዘርኒ ተወኝ፣ ወመን ዩከዚቡ ቢሃዘል ሐዲስ፣ በዚህ ዘገባ የሚያስተባብልንም ሰው ተወው፣ ሙሐመድ እኔንና እነሱን ተወን፣ ለኔ ተዋቸው ማለት ነው። ተዋቸው። ሰነስተድሪጅሁም እናግባባቸዋለን፣ ሚን ሐይሱ ላ ያዕለሙን። እስቲድራጅ ማለት በማያውቁት መልኩ ገፋፍቶ ማስገባት ማለት ነው። ሰነስተድሪጅሁም ሚን ሐይሱ ላ ያዕለሙን፣ በማያውቁበት በኩል ሚን ሐይሱ ላ ያዕለሙን እስቲድራጅ እናደርጋቸዋለን። اتركني أيها الرسول ومن يكذب بهذا القرآن المنزل عليك سنسوقهم إلى العذاب درجة درجة፣ ቀስ በቀስ ወደ ቅጣት ወደ ጀሃነም እንወስዳቸዋለን። من حيث لا يعلمون أن ذلك مكر بهم واستدراج لهم፣ እነሱ ወደ ጀሃነም እየተነዱ መሆናቸውን በማያውቁበት መልኩ።
ወኡምሊ ለሁም ጊዜ ሰጣቸዋለሁኝ። ኢነ ከይዲ መቲን የኔ ተንኮሌ በጣም ከባድ ነው። በተንኮል ልክፈላቸው ካልኩኝ የተንኮል ክፍያዬ ጀዛኢ ዐላ ከይዲህም መቲን ቀውይ ነው የሚሆነው። ወሙሂልሁም ዘመነን ሊየተማደው ፊ ኢስሚህም ኢነ ከይዲ ቢአህሊ ልኩፍሪ ወተክዚብ ቀዊዩን ፈላ የፉቱነኒ ወላ የስለሙነ ሚን ዕቃቢ። የሚያመልጠኝ የለም ለማለት ነው። አገኘዋለሁ። ለይሰ አሐዱን ቢሙዕጂዝን የሚያሸንፈኝ እንዳይመስልህ፣ የሚያመልጠኝ እንዳይመስልህ ነው። አም ተስአሉሁም አጅራን ፈሁም ሚን መግረሚን ሙስቀሉን። ለመሆኑ እነዚህ ሰዎች የከበዳቸው ክፍያ ክፈሉኝ ብለሃቸው በዕዳ ተጨንቀው ይሆን? ዕዳ ከብዶባቸው ይሆን? የተሐመሉነ አምረን ዐዚመን ፈሃዛ ሰበቡ ኢዕራድህም ዐንክ። እንደዚህ አይደለም። አም ዐንደሁም ልገይቡ ፈሁም የክቱቡን፣ ወይስ እነሱ ጋራ የተሰወረ ነገር አለና እነሱ እየጻፉት ነው፣ የሚጽፉት ነገር አለ። ፈአንተ ላ ተጥሉቡሁም አጅረን ፈማ ልማኒዑ ለሁም ሚን ኢትባዒክ አም ዐንደሁም ዒልሙ ልገይቢ ፈሁም የክቱቡነ ማ የሕሉ ለሁም ሚን ልሑጀጅ አለቲ ዩሓጁነከ ቢሃ። ከየት እያመጡት ነው? እነሱ ይሄ ሁሉ የላቸውም። አንተም አጅር እንዳልጠየካቸው አውቃለሁ። እነሱም ከገይብ የሚያውቁ ሆነው እየጻፉ እንዳልሆነ አውቃለሁኝ። ነገሩ ያንተን ትዕግስት ብቻ ነው የሚፈልገው። ፈስቢር ሊሑክሚ ረቢክ፣ የጌታህን ብይን ለመቀበልና ለማስፈጸም ታገስ አላቸው። ፈስቢር ሊሑክሚ ረቢክ ሊተሐሙል ሑክሚ ረቢክ፣ የጌታህን ውሳኔ ለመቀበል ወይም ፈስቢር ሊሑክሚ ረቢክ ቢልኢምሃሊ ለሁም፣ እነሱን አዘገያቸዋለሁ ብሎ በመወሰኑ የአላህን ውሳኔ ተቀበል፣ አይክበድህ። ወላ ተኩን እንዳትሆን ከሳሒብ ልሑት እንደ ባለ አሳው የአሳው ጓድ እንደ ቸኮለና እንደ ተጣላው ከአላህ ጋራ ቸኩሎ ሄዶ ችግር ውስጥ እንደገባ እንዳትሆን። ማን ነው እሱ? ዩኑስ ብኑ መታ ነዋ። ዩኑስ ነው፣ ነቢዩላህ ዩኑስ ነው። እንደሱ እንዳትሆን አለ አላህ። ዩኑስ ጋር እንዳትሆን። ዩኑስ ችግር ደርሶበት ነበረ። ምን አድርጎ ቸኩሎ። لا تكن كصاحب الحوت إذ نادى وهو مكظوم። የሑቱ ባለቤት ህዝቦቹ ተማሩ ብሎ ቢላቸው ቢላቸው እምቢ ሲሉት ተቆጥቶ እስልምናን አልተቀበለም ብሎ አገር ተሰዶ ሊሄድ ሄዶ የሆነች መርከብ ላይ ገባ። መርከቧ ላይ ገብተው እየሄዱ እያሉ መርከቧ ከበዳት ጭነትና መቀነስ አለበት ተባለ። ለመቀነስ አንድ ሰው ብቻ ነው የሚያስፈልገው። እንዴት አድርገን እናውጣ ያ ሰውዬ ሲባል በጣ ይውጣ ተብሎ ከተሳፋሪዎች ዕጣ ሲጣል እሳቸው ላይ ወጣ። ሰዎቹ ገፈታትረው ጣሏቸው ባህር ውስጥ፣ አሳ ውስጥ ገቡ። ፈልተቀመሁ الحوت وهو مليم فلولا أنه كان من المسبحين للبث في بطنه إلى يوم يبعثون። إذ نادى ربه ጌታውን ተጣራ፣ وهو مكظوም በጣም ተጨንቆ እሱ ማን صاحب الحوت في التضجر من قومه إذ نادى ربه وهو مكروب في ظلمة البحر وظلمة بطن الحوت لولا أن رحمة الله أدركته لنبذ بالعراء لولا أن تداركه ባይደርስለት ኑሮ نعمة من ربه ከጌታው የሆነ ጸጋ ባይደርስለት ኑሮ لنبذ بالعراء وهو مذموم ሜዳ ላይ ይጣል ነበረ፣ ተጠልቶ ተወርውሮ ይወድቅ ነበረ፣ ይተፋ ነበረ። ፈጅተባሁ ረቡሁ ጌታህ መረጠው፣ አላህ ወደደው። ፈጀዐለሁ ሚን الصالحين ከጥሩ ሰዎች አደረገው። لولا أن رحمة الله أدركته لنبذه الحوت إلى أرض خلاء وهو ملوم لكن رحمة الله أدركته فلم ينبذه الحوت ملوما።
فاختاره ربه وأكرمه بالنبوة فجعله من عباده الصالحين. وإن يكاد الذين كفروا እነዚያ የካዱ ሰዎች ይቀርባሉ። وإن يكاد الذين كفروا بالله وكذبوا رسوله ليزلقونك بأبصارهم በዓይናቸው አትኩሮ በመመልከት ሊጥሉህ፣ ليسرعونك بأبصارهم من شدة إحداد النظر إليك لما سمعوا هذا القرآن المنزل عليك ويقولون ይላሉ ليزلقونك بأبصارهم لما سمعوا الذكر ቁርአንን በሰሙ ጊዜ ويقولون እያሉ إنه لمجنون እብድ ነው እያሉ እሱ ነብዩ ዓለይሂ ሰላቱ ወሰላም አይደሉም ብለናል አይደል? መጀመሪያ ላይ እኮ ማ አንተ ቢኒዕመቲ ረቢከ ቢመጅኑን። እነሱ ግን ካፊሮቹ የካዱ الذين كفروا ليزلقونك بأبصارهم لما سمعوا الذكر ቁርአንን ሰሙ ويقولون إنه لمجنون وما هو ቁርአን አይደለም ይሄ ዚክሩ አይደለም إلا ذكر للعالمين ለዓለማት ማስታወሻ መገሰጫ መምከሪያ እንጂ የእብድ ቃል አይደለም። ወኢነሁ ለዚክሩ ለከ ወሊቀውሚከ ወሰውፈ ቱስአሉን። ሸረፍ ነው ይሄ ቁርአን ለኡማው፣ ዚክራ ሊልዓለሚን ነው። ወማ القرآن المنزل عليك إلا موعظة وتذكيرا للإنس والجن። ሱረቱ الحاقة የሱረቱ ሓቃ የእርግጠኛዋ ቀን ምዕራፍ አልሓቃ የውም القيامة። ይሄ ሱረቱ الحاقة የሚያተኩረው የቂያማ ቀን የማይቀር መምጣቱ እርግጠኛ የሆነ ሁሉም ሰው ሊዘጋጅለት የሚገባ መሆኑን የሚያስታውስ በሱ ላይ ግልጽ አስተምሮት የሚሰጥ ነው። ለሙእሚኖች የሚያስደስት ነገር እንዳለና ለካፊሮች ደግሞ የሚያሳዝን የሚያጸጽት ነገሮች እንደሚጠብቃቸውም በግልጽ የሚነግር አስተምሮት ያለበት ምዕራፍ ነው። አልሓቃ ቂያማ፣ መልሓቃ ቂያማ ምን እንደሆነች በምን ታውቃለህ? ወማ አድራከ መልሓቃ ቂያማ ምን እንደሆነች ማን ነው የነገረህ? ከዘበት ሰሙዱ ቢልቃሪዓ ሰሙድ የሚባሉ ህዝቦች ካዱ። ምንድነው የካዱት? እንትን አስተባበሉ ነብያቸውን ሷልሕ ሲመጣ እንትን አንልም አሉ። يذكر الله ساعة البعث التي تحق على الجميع ثم يعظم أمرها بهذا السؤال ثم يسأل رسوله تعظيما لشأنها مرة أخرى قائلا ما تدري من أخبارها يوم تحاسب الأمم الكافرة. كذبت ثمود قوم صالح وعاد عادوችም እንዲሁ كذبت ثمود وعاد بالقارعة። ثمود የሷልሕ፣ ዓድ የሁድ ህዝቦች፣ የሁለቱም ነቢዮች ህዝቦች አስተባበሉ ነብዮቶቻቸውን። ማስተባበላቸው ምንድነው? ቃሪዓ ይቺ ቆርቋሪዋ ቂያም ቀን አትመጣም የለችም ብለው ሙቶ መነሳት የሚባል ነገር የለም ብለው ካዱ። التي تقرع الناس من شدة أهوالها። እና ምን አጋጠማቸው? فأما ثمود فأهلكوا بالطاغية። ሰሙዶችን አላህ ስብሓነሁ ወተዓላ በጣም ከአቅም በላይ በሆነች ጩኸት ነው ያጠፋቸው። ጣግያ يعني التي كانت فوق وأشد مما يتصوره الإنسان بالصيحة التي بلغت الغاية في الشدة والهول. وأما عاد ዓዶችማ فأهلكوا بريح በንፋስ ነው የጠፉት እነሱ።
صرصر የምትውለበለብ የሆነች፣ عاتية ኃይለኛ የሆነች፣ سخرها عليهم 7 ليال و8 أيام حسوما ሰባት ሌሊቶችና 8 ቀኖች በተከታታይ። فترى القوم فيها صرعى በዚያ ንፋሱ እንደዚያው ለንፋስ ሲያጣድፋቸው ሰነብቶ ስታያቸው በየቦታው ተፈንግለው ታያቸዋለህ። كأنهم أعجاز نخل خاوية ከስሩ ተነቅለው ተፈንግለው የተጣሉ የተምር ግንድ የመሰሉ ሁነው ታያቸዋለህ። فهل ترى لهم من باقية ከነሱ ቅሬት ታያለህን? የቀረ ነገር ይታይሃልን? አረ የሉም፣ የታሉ? وأما عاد فقد أهلكهم الله بريح شديدة البرد قاسية بلغت الغاية في القسوة عليهم كأنهم بعد إهلاكهم أصول نخل ساقطة على الأرض بالية خاوية مالت بالية يበሰበሰች። فهل ترى لهم نفسا باقية بعدما أصابهم من العذاب؟ አረ በፍጹም አልታዩም። እነዚህ የሱረቱል ቀለም መጨረሻው ክፍል የሱረቱል ሐቃ መጀመሪያው ክፍል የሚያስተምሯቸው ቁም ነገሮች በጣም ብዙ ናቸው። ከነዚህ መካከል ትዕግስተኝነት ትልቅ ባህሪ ነውና መልካም ስነ ምግባር ነውና አስተማሪ የሆኑ ሰዎችም ሆኑ ሌሎቹ ሊታደሉት የሚገባቸው ሊለማመዱት አሰብሩ ቢተሰቡር እንዲሁ ዝም ብሎ እኔ ሶብር የለኝም እኔ ምናምን የለኝም እያልክ ሶብረ ቢስ ልትሆን አይገባህም። ሷቢር ልትሆን ይገባል። ሷቢርነት የሙስሊሞች መለያ የዳዒዎች መለያ ነው። ለዚህ ነው فذرني ومن يكذب بهذا الحديث ከዚያ በኋላ فاصبر لحكم ربك ولا تكن كصاحب الحوت። መድዑዎች ትምህርት የሚሰጣቸው አካሎች አስቸጋሪ በመሆናቸው መበሳጨት የኛ ብቻ አይደለም፣ ሐታ ነቢያቶችንም ተፈታትኗል። ቢሆንም ግን እለፉ ታግሳችሁ እለፉ ተብለናልና ባካችሁ ታግሶ በማለፍ ህዝባችንን በጥሞና ለማስተማርና ወደ አላህ ስብሓነሁ ወተዓላ ጀነት ይዘን አብረን ለመግባት እንዘጋጅ። ትዕግስት ይኑረን። ትዕግስት በማጣታችን እንጂ ታግሶ ያስተማሩ ሰዎች ተሳክቶላቸዋል። አላህ ስብሓነሁ ወተዓላ በኩፋሮች ላይ የሚወስደው የቅጣት አይነት የእርምጃ አይነት በጣም ብዙ ነው። አንዳንድ ጊዜ በጩኸት ያጠፋቸዋል፣ ሌሎችን በውሃ ያጠፋቸዋል፣ ሌሎቹን በትንኝ ያጠፋቸዋል፣ ሌሎቹንም እንደዚሁ በወፍ ያጠፋቸዋል። ስንት አለ። ይኸው እዚህ ደግሞ ስታየው አንዱ በጩኸት ሌላው ደግሞ በጣም ቀዝቃዛ የሆነ ንፋስ ቢሪሕን ሰርሰሪን ዓቲያ ኃይለኛ ቀዝቃዛነቱ ኃይለኛ የሆነ መውጅነቱም ኃይለኛ የሆነ አላህ ስብሓነሁ ወተዓላ በየአጋጣሚው ለሚወስዳቸው እርምጃዎች የቅጣት አይነቶቹ ብዙ መሆናቸውንም አይተናል። አላህ ስብሓነሁ ወተዓላ ይጠብቀንና ይህ አይነት እድል እንዳያጋጥማችሁ ተጠንቀቁ ነው የሚለው። መኮችንና መሰል ባህሪ ያላቸውን በጣዖት አምልኮት ላይ እየተልፈሰፈሱ ያሉ ሰዎች ይህንን እንዲያስቡበት ለመምከር ያላከው መልእክት ይመስላል አላህ ስብሓነሁ ወተዓላ። ሰሙድና ዓዶች በባህሪ ተቀራራቢዎች ናቸው። ነቢያቶችን የሚያስተባብሉ ሰዎች ብዙዎቹ የሚመሳሰሉ የሚቀራረቡ ቢሆንም የነሱ ደግሞ በጣም የተመሳሰለ ነው። ለዚህ ነው ይመስላል ከዘበት ሰሙድ ወዓዱን ቢልቃሪዓ፣ የነሱም ክደት ሙቶ መነሳት የለም ማለት ነበር። የነዚህም ሙቶ መነሳት የሚባል ነገር አናውቅላችሁም ማለት ነበረ ነው የሚለው። ያጠፋፉ ነገር ተለያይቶ ሌላ እርምጃ ይወሰድባቸው እንጂ በዋነኝነት ከነቢያቶች ጋር የነበራቸው የጠቡ ዋናው መነሻ ሙቶ መነሳት የሚባል ነገር የለም ነው። ሙቶ መነሳትን የሚያምን ሰው እኮ ከጌታው ጋር አይጣላም፣ እመረመራለሁ ብሎ ያስባላ። ለዚህ ነበር ነብዩ እኮ ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች ላይ መን ካነ ዩሚኑ ቢላሂ ወልየውሚል አኺር፣ መን ካነ ዩሚኑ ቢላሂ ወልየውሚል አኺር እያሉ ብዙ ነገር አላህም በቁርአን ኢን ኩንቱም ትኡሚኑነ ቢላሂ ወልየውሚል አኺር ከአርካን አልኢማኖች መካከል አልኢማን ቢልየውሚል አኺርን ከአላህ ጋራ በዋነኝነት እየጠቀሰ ይህንን እንትን ያስታውሰናል። ምክንያቱም ሙቶ መነሳትን ማመን ከብዙ ተንኮሎች ራስን ለማዳን የሚረዳና የሚጠቅም ጉዳይ በመሆኑ ነው። እና አተክዚብ ቢልቃሪዓ ሙቶ መነሳት የለም ብሎ ማስተባበል ያመጣውን መዘዝ አይተናል። ምንድነው እሱ? ሰሙዶች ላይ ያን የመሰለ ቅጣትና ጩኸት፣ እንግዲህ የፈለገው ድምጽ ብትሰማ ጆሮህ ሊደነቁር ይችላል እንጂ ሊገል የሚችል አው ሞቱ በሱ ጣጊያ አላት አላህ ቢሰይሐት ጣጊያ። ዓዶችን ደግሞ በንፋስ፣ ንፋስ ሊያስቸግርህ ይችላል፣ ዓይንህን ሊጎዳ ይችላል፣ ሊበርድህ ይችላል፣ ግን ይገላል። አዎ ይገላል። ይሄው ሞቱ እኮ። እና እነዚህ ያሉ አስተምሮቶች በጣም ሰፋፊዎች አስተምሮቶች ያሏቸው ናቸው። አላህ ስብሓነሁ ወተዓላ ረሕመቱ ሰፊ ነውና እያለፈን እየማረን ነው እንጂ ከነዚህ ሰዎች የበለጡ የኩፍር ቃል የሚናገሩ በየሁኔታውም ይታያሉ፣ በየጊዜውም እናያለን። አላህ የታለ ብለው የሚክዱ፣ የአላህን መኖር ጭራሽ የሚክዱ፣ አንዳንዶቹ ስለ ሙቶ መነሳት ስታወራው፣ አላህ ዘንድ እንገናኛለን ስትለው፣ አላህ ዘንድ ትከፍለኛለህ ስትለው፣ ማን ሙቶ ተነስቶ ያየው ሰው አለ? ሄዶ የመጣ ሰው አለ ወይ እያለ፣ ሄዶ የመጣ ሰው አለ ወይ? ስለዚህ ይህን ገጽ በሰፊው ከመሻይኾች ጋር ቁጭ ብላችሁ እየተማማራችሁ ልታዳብሩት ይገባል እላለሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء، ومن يضلل الله فما له